السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ብሬክስ ሀበሻዊ እንኳን ደስ አላችሁ እያለን ነው ማለት ነው። እኛም ደስ ብሎናል፣ እንኳን አብሮ ደስ አለን እላለሁ። በመቀጠል ደግሞ እኔም እንደ አንድ ኢትዮጵያዊ የተሰማኝን ነገር አንዳንድ ልናገር እፈልጋለሁ ማለት ነው። ብሬክስ ሀበሻዊ እንኳን ደስ አላችሁ ብሎ ደስታውን ቢያበስረንም ምንሰማው ነገር ደግሞ ጥሩ ስላልሆነ ያን ያክል ደስታችን ሙሉ ያደርገዋል ብዬ አላስብም ወገኖቼ። ለደስታ እንኳን ደስ አላችሁ ወገኖቻችን ኢትዮጵያ ገቡ እልልልል ለማለት ባንቸኩል መልካም ነው። ምክንያቱም ከዚህም በፊት የተከሰተ ነገር ነው። አንድ አውሮፕላን ወይም ደግሞ ሁለት አውሮፕላን ይገባና ከዛ በኋላ ቀጥ ብሎ የሚቆም ነገር አለ። ከዛ ደግሞ በአዲስ ተነስተን ፍትህ እስር ቤት ላይ ለሚሰቃዩት ለማለት ለመጮህ እንሮጣለን ማለት ነው። ስለዚህ ለደስታችንን ገደብ ይኑረው ነው የምለው ማለት ነው። ምክንያቱም ዛሬ ላይ ደግሞ መንግስታችን የኢትዮጵያ መንግስት ያወጣውን መግለጫ ትንሽ አስደንጋጭ ነው ለሁሉም ማለት ነው። እስር ቤት ላይም ለሚሰማው ውጪም ላይ ሆነን ለምንሰራ እጅግ በጣም አስደንጋጭ ነው። ምክንያቱም መንግስታችን 11 ወር ብለዋል። 11 ወር ይጨርስብኛል ይሄን በረራ ብለዋል ማለት ነው። ያ ማለት ከአንድ አመት በላይ ይጨርሳል ለማለት ነው፣ በእኔም አባባል ማለት ነው። ምክንያቱም እዚህ ሳውዲ አረቢያ አሁንም ወገኖቻችን እየተያዙ ነው ያሉት ማለት ነው። በየቀኑ ህዝብ እየተያዘ ነው። በቃ በየቀኑ የሚያዘው ቁጥር እጅግ በጣም ከፍ ያለ ነው። መያዝ አልቆመም። ስለዚህ የታሰሩትን ኢትዮጵያ ካልገቡ ከላይ ከላይ እየተጨመረበት ነው የሚመጣው ማለት ነው። ስለዚህ ይጓተታል፣ ከአንድ ዓመትም በላይ ይጨርሳል ማለት ነው። ስለዚህ ለእኛ ምኑ ነው የሚያስደስተን? አሁን ይሄ ምንድን ነው ደስታውን ማለት ነው እልል የሚያስብለን እንኳን ደስ አላችሁ ብለን ደግሞ ሩጫ የምንሮጠው ቪዲዮ ለመስራት ወይም ደግሞ title አድርገን ለመግባት የሚያስደስተን ነገር ምንድን ነው? እኔ የእውነት ለመናገር ምንም አላስደስተኝም፣ ምንም ሊያስደስተኝ አይችልም። ማታ ብቻ አንዴ የሳውዲ አረቢያ አውሮፕላን ይበራል ይባላል፣ ሁለት አውሮፕላን የሳውዲ አረቢያ ይበራል ተብሎ እየጠበቅን ነበረ። አይደለም ሁለት፣ እንዳውም አይደለ የሳውዲ አረቢያ አውሮፕላን እንዳው ገብቷል የተባለው የኢትዮጵያ አውሮፕላን አንድ ብቻ ነው። ስለዚህ ምኑ ነው ይሄን ያክል የሚያስደስታችሁ ማለት ነው? ምንም ሊያስደስተን አይችልም። ነገ ደግሞ መጮኻችንን አይቀርም። ይሄ የተደረገው የሆነ ነገር በስተጀርባ የሆነ ነገር ሊኖረው ይችላል፣ ወይም ለፖለቲካ ፍጆታቸው ሊሆን ይችላል። አንድ አውሮፕላን ሁለት አውሮፕላን አስገብተው ከዛ በኋላስ ቢቆምስ እንኳን ደስ አላችሁ እልል ብለን የመጣ ነው መልሰን ልናፍር ነው። ኧረ እባካችሁ ፍትህ ጠይቁ፣ ኧረ እባካችሁ ልንል ነው። ስለዚህ አንቸኩል፣ ለነገሮች ባንቸኩል መልካም ነው ብዬ አስባለሁ። 1000 እስር ቤቱ የሚያስገቧቸውን ታሳሪዎች 9 ነው 11 ወር ይጨርስባችኋል ይጨርስብኛል ብሎ መግለጫ ከሰጠ ወይም ውጪ ላይ ለሚያዘው ደግሞ የሆነ ነገር መስራት አለበት። ገባችሁ አይደለም? እሱ እንኳ ስለ ውጪ ላሉት እንኳ የሆነ ነገር ሳይሰራላቸው እንዳይያዙ ሳይደረግ መልሶ ደግሞ አሁንም ያሉት 11 ወር በሙሉ ይሰቃያሉ ማለት ነው። 11 ወር አይደለም 11 ወር ወገኖቼ፣ 11 ቀን ራሱ ከባድ ነው በዚህ ሀገር ማለት ነው። ብርዱ ከባድ ነው በብርዱ ሰዓት፣ ሙቀቱ ከባድ ነው በሙቀት ሰዓት። አሁን የሚመጣው አልሐምዱሊላህ ረመዳን ነው። ሙቀቱን ትንሽ ከባድ ነው እዚህ ሀገር ላይ ማለት ነው። ስለዚህ የህዝቡ መያዝን ብቻ ሳይሆን ገና እስር ቤት ላይ በሙቀት ሌላም ችግር ሊመጣ ይችላል ማለት ነው። ስለዚህ አሁን አንድ አውሮፕላን ስለገባ ወይም ደግሞ ዛሬም አንድ አውሮፕላን ሊቀጥል ይችላል። ያ ስለገባ ብቻ ይሄን ያክል እንኳን ደስ አላችሁ እያላችሁ አትለጣጥፉብን። እኛ በቃ እኛ ደስታችን ሙሉ የሚሆነው ሳውዲ አረቢያ እስር ቤት ላይ የሚሰቃዩት ወገኖቻቸውን ጭርስ ብለው ገብተው ማንም የለም አሁን እስር ቤት ላይ ሲባል ብቻ ነው እኛ ደስታችን ሙሉ የሚሆነው ማለት ነው። ስለዚህ ለደስታ ወሬ አታንዛዙብን። በመቀጠል ደግሞ ይሄ ፍራሽ ብርድ ልብስ እየለጣጠፋችሁ የምትመጡ ማለት ነው። ፍራሽና ብርድ ልብስ ለእኛ ምንም ሊያደርግልን አይችልም። እነዚህ ምስኪን ወገኖቻችን ኢትዮጵያ ከገቡ በኋላ ምን አይነት ነገር ነው የሚጠብቃቸው የሚለው ነገር ነው ዋና እዛች ላይ ነው መስራት ያለብን ማለት ነው። ምክንያቱም ኢትዮጵያ አሁንም ከገቡ በኋላ የሚሰሩት ነገር ከሌላቸው፣ የሚንቀሳቀሱበት ነገር ከሌላቸው አሁንም ግዴታ ስደትን መመኘታቸውን አይቀርም።
እዛ ላይ ፍራሽና ብርድ ልብስ ጊዜያዊ ማረፊያቸው ላይ ሳይሆን focus አድርገን የኢትዮጵያ መንግስት ይህን ሰራላቸው ብለን እየለጣጠፍን ከምንመጣ ምንድን ነው ሊሰራላቸው የሚችለው? ምንድን ነው ለእነዚህ ስደተኞች ሀገር እስከገቡ በኋላ በምንድን ነው የሚንቀሳቀሱት? የኢትዮጵያ መንግስት ምን አስተካክሎላቸዋል? ባለሀብቱ ስለነሱ ምን ያስባል ብለን ነው መስራት ያለብን እንጂ እንኳን ደስ አላችሁ ብርድ ልብስ አዘጋጀላቸው የኢትዮጵያ መንግስት፣ ፍራሽ ፍራሽ ነገ እኮ ቆሽሾ የሚጣል ነገር ነው። ስለዚህ ከገቡ በኋላ አእምሯቸውን የሚያድሱበት፣ ሌላው ቢቀር እኮ እኛ ኢትዮጵያ ላይ ትልቁ ችግራችን እኮ ስራ እያለ እንኳ ተቀጥሮ ለመስራት ብዙ የሚያስፈልጋቸው ነገር አለ። ያ እንኳ እድል አያገኙም። ገባችሁ አይደለ? ተምሮ ጨርሶ እንኳ ወረቀቱ ይዞ ሰርተፊኬቱን ይዞ የስራ ልምድ አለህ ወይ ተብሎ የሚጠየቅበት ሀገር ላይ ነው ያለ ነው። ስለዚህ ገና አንድ አውሮፕላን ለገቡትን ይህን ያክል አንጩህ። ደስታችን ሙሉ አይደለም ወገኖቼ፣ ደስታችን ገና ጅምር ነው። በቃ እንኳን ደስ አላችሁ እናንተ። በእርግጥ ያው የዩቱብ ስራ አውቀዋለሁ፣ view ለማምጣትና ገንዘብ ለማስቆጠር ነው እንጂ የምንቸኩለው ስለ ሰው ሕይወት የሚያሳስበን ነገር የለም። ወይም ደግሞ live ስንገባ ይዘነው የምንገባ ርዕስ ስናጣ እዛ ላይ እንትን እንላለን። የእውነት ለነሱ አዝነንላቸው አይደለም። ይሄ አይደለም ማስቀደም ያለብን፣ የሰው ልጅነት አለ ማለት ነው። ስለ ሰው ማሰብ አለብን። እነዚህ ሰዎች ምንድን ነው አሁን ላይ የሚጠብቃቸው? ሀገር ገብተው የሚጠብቃቸው ምንድን ነው? እዚህ ስላሉት ምንድን ነው ብለን ማሰብ አለብን ወገኖቻችን። እባካችሁ እንኳን ደስ አላችሁ እልልልል አትበሉብን። በቃ እኛ ትላንትና ሌላ ነገር እንሰማለን፣ ዛሬ ሌላ ነገር እንሰማለን። እንዴት እኛ እኮ ጭንቅላታችን ቀወሰ። የእውነት ነው የምላችሁ። ከትላንት ከ3 ቀን በፊት ታጠቅ እንኳን ደስ አላችሁ በረራ ሊጀምር ነው ብሎ እንደዛ ስንቦርቅ ማለት ነው። ቀጠለ በማግስቱ አይ አልተስተካከለም ብሎ ደግሞ እንደገና live ገባ ማለት ነው። ማታም ደግሞ ሌላ ነገር ነበር እየተናገረ የነበረው ማለት ነው። ዛሬም አስደንጋጭ ነገር ተሰማ ብሎ ነው፣ አንድ አውሮፕላን ኢትዮጵያ ገብቷል፣ ግን የኢትዮጵያ መንግስት ያወጣው መግለጫ ደግሞ አስደንጋጭ ነው ሲል በጣም ሁላችንም ደንግጠናል፣ እውነት እንደመናገር ማለት ነው። እኛስ ምንድን ነው የሚጠብቀን እያለን ማለት ነው። በአሁን ሰዓት መያዙ ቀጥለዋል። እናት ከልጇ ጋር እየተለያየች ነው። እንደ ቀልድ እንዳታዩት። የእውነት አሁን ውጪ ላይ መያዝ ቀርቷል ብላችሁ የምታናፍሱ ልጆች ብዙዎቹ ሰምቻለሁ። የእውነት አልቆመም። እኔ በጣም የምቀርባት ጓደኛዬ ከልጇ ጋር ተለያይታለች። ልጇን ቤት አስቀምጣ ሱቅ በወጣችበት በዛው ነው ይዘዋት የሄዱት ማለት ነው። ልጄ እያለች እየጮኸች እንኳ ዞር ብሎ የሚያየት ጠፍቶ ማለት ነው። ስለዚህ መያዙ ቀጥሏል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብላችሁ የምታራግቡ እባካችሁ እስኪ ሰከን በሉ እናቁመው ትንሽ ጊዜ ማለት ነው። ቢያንስ እንኳ ይቺ ሳምንት እንኳ መደዳ እንኳ በረራው ከቀጠለ እንኳን ደስ አላችሁ እንላለን። ችግር የለውም። እንኳን ደስ አላችሁ ለማለት ለመሮጥ ማንም የሚቀድመን የለም። ግን ገና ጅምር ነው። 400 እና 500 ብቻ ስለገባ ያናክል እኛ የሚያስቦርቀንና ያናክል እንኳን ደስ አላችሁ የሚያስብለን ነገር አንዳችም ነገር የለም። ኢንሻአላህ ይሄ ከጀምረውት ነበረ እስከ መጨረሻውን ደግሞ ካሳፈሩልን በዛን ሰዓት እንኳን ደስ አላችሁ እንላለን። ከዛ በመቀጠል ደግሞ ይህ 11 ወር የሚባለውን ነገር የሆነ ነገር ተሰርቶ ወደ ታች ወረድ ቢልልን መልካም ነው ብዬ አስባለሁ። 11 ወር ማለት ከዛም በላይም ይሆናል። ውጭ ላይ እየተያዘ እየተጨመረበት ስለሆነ ከዛም በላይ ነው የሚሆነው። ከአመትም በላይ፣ ኧረ 2 አመትም ሊገባ ይችላል። ምክንያቱም እዚህ ሀገር ላይ ያለው የህዝብ ቁጥር እጅግ በጣም ብዙ ስለሆነ ማለት ነው። እነሱም መያዛቸውን ስላለቀቁ ስላላቆሙ ከዛ በላይ ይሄዳል እና አሁንም መስራት ያለብን እኛ እንኳን ደስ አላችሁ ሳይሆን 11 ወር የተባለውን ትንሽ ወደታች እንዲወርድልን፣ በመቀጠል ደግሞ ሳውዲ አረቢያ ላይ ሆኖ ውጭ ላይ የሚሰራው ደግሞ አንድ ነገር እንዲሰራለት ነው ማድረግ ያለብን ማለት ነው። አይደለም ህገወጥ እዚህ ሀገር ላይ ህጋዊ እንኳ ኢቃማ እያላቸው የሚንከራተቱበት ሀገር ሆነዋል። ስለዚህ ይሄን እያለ እንኳን ደስ አላችሁ ለአንድ አውሮፕላን እንኳን ደስ አላችሁ፣ እንኳን እንደዚህ ያላችሁ እያላችሁ ጆሮአችን አታደንቁሩን። እስኪ አንተ ብሎ ነበረ፣ የሳውዲ አረቢያ አውሮፕላን ሳይሆን የገባው የኢትዮጵያ አውሮፕላን አንድ አውሮፕላን ብቻ ነው የገባው ብሎ መግለጫ ሰጥቷል ማለት ነው። ከዛም በተጨማሪ ደግሞ የኢትዮጵያ መንግስት የሰጠውን መግለጫ እጅግ በጣም አስደንጋጭ ነው ሲል ታጠቅም ተናግሯል ማለት ነው። የእውነትም ሁላችንም የሚያስደነግጥ ነገር ነው። ምክንያቱም እኔም ዛሬ ብያ ስንት ወር እንደምማቀቅ እስር ቤት ላይ አይታወቅም።
ስለዚህ መያዙንም ቀጥሏል። የኢትዮጵያ መንግስት ድራማውን መስራቱ ቀጥሏል ማለት ነው። አንዴ 11 ወር፣ አንዴ ይሄን ያክል ወር እየተባለ፣ በቃ እንደዚህ እየተባለ ብቻ ህዝቡ እስር ቤት ላይ እየታሸ እየሞተ ያልቃል ማለት ነው። ስለዚህ እባካችሁ እኔ ይሄ እንኳን ደስ አላችሁ እንኳን ደስ አላችሁ የምትሉት ነገር እባካችሁ አቁሙልን ነው የምለው ማለት ነው። በቃ በየደረሳችሁበት እልልልል፣ ግራ የገባው ደግሞ ልክ እንደ እኔው ግራ የተጋባው እንዴት ነው የእስር ቤቱ ጉዳይ የበረራው ጉዳይ ብሎ ርዕስ አድርጎ ይገባል ማለት ነው። ምክንያቱም ግራ ተጋብተዋላ። እዚች ጋር እንኳን ደስ አላችሁ ተብሎ title ተጽፎ ያያል። እዚች ጋር ደግሞ የኢትዮጵያ መንግስት እንደዚህ አይነት መግለጫ ሰጥቷል ተብሎ እንደዛው ያደምጣል ወይም ደግሞ ያያል ማለት ነው። ያኛውን ተመልካች ሌላ ቦታ ደግሞ ሌላ ነገር በቃ የተሆነ በቃ ዝብርቅርቁ የወጣ ነገር ነው በየጊዜ እየተሰማ ያለው ማለት ነው ስለ እስረኞች ጉዳይ። ስለዚህ እባካችሁ እኛ ብርድ ልብስና ፍራሽ አሳይታችሁን ምንም ሊያደርግልን አይችልም። ወይም ደግሞ ዛሬ አንድ አውሮፕላን ስለገባ እንኳን ደስ አላችሁ ብላችሁ እዚች ጋር ለ view ለማምጫና ወይም ደግሞ ገንዘብ ለማስቆጠሪያ እልል ባትሉብን መልካም ነው ብዬ አስባለሁ። ለእልልታውም ለሁሉም ነገር የምንደርስበት መቼ ነው? ወገኖቻችን ሁላቸውንም ኢትዮጵያ ገብተው ምንም ነገር እስር ቤት ላይ የለም የተባለ ቀን፣ ያን ቀን የእኛ ደስታ ሙሉ ይሆናል። እንዲሁም ደግሞ እስከዛም ድረስ አንችልም ብለን ደግሞ ትዕግስቱ ካጣን ይቺን ሳምንት እንኳ በረራ የቀጠለ ነገር ከሆነ ደስታችንን እንገልጻለን ማለት ነው። ሆኖም ግን ይሄን ያክል ደስታ ባንቦርቅ መልካም ነው ብዬ አስባለሁ። ለነገ አሁንም ፍትህ ብለን ስንመጣ ትንሽ እንዳንሸማቀቅ ማለት ነው። በተረፈ ሰላማችሁ አላህ ያብዛልን። አገራችን ኢትዮጵያ ሰላም ያድርግልን። እንዲሁም እስር ቤት ላይ ለሚሰቃዩት ወገኖቻችን ኢንሻአላህ አላህ በሰላም ወደ ሀገራቸው ይበላቸው። የምንሰማውን መጥፎ ነገር ደግሞ አላህዬ በኸይር ነገር ያምጣልን። መንግስታችንም ስቃዩ ስቃዬ ነው ብሎ ርህራሄ እንዲያደርግልን ዱዓ እናድርግበት ነው የምለው። ሰላም ሁኑልኝ።